መርሃ ግብር መጽሐፈ ሚስጥርን በተመለከተ የስነ ጽሁፍ ገጽታውን ማቅረብ ነበር የተጠየቅኩት። በዚህ መሰረት መጽሐፈ ሚስጥር ላይ ያሉትን ከስነ ጽሁፍ አንጻር ያለውን ገጽታ ለማሳየት ሞክራለሁ። ጥቅሉን መጽሐፈ ሚስጥርን እያንዳንዱን ሀሳብ ማብራራት እጅግም ከበድ ስለሚል ዋና ዋና ናቸው ብዬ ማሰባቸውን የተወሰኑ አቅሜ የያዘውን ያህል ለማሳየት ሞክራለሁ። መጽሐፈ ሚስጥር የጊዮርጊስ ዘጋስጫ ድርሰት ሲሆን አባ ጊዮርጊስ ዘጋስጫ ከደረሳቸው ድርሰቶች መካከል አንዱ ነው። በመካከለኛው ክፍለ ዘመን በግዕዝ ስነ ጽሁፍ ስራዎች ውስጥ በተለየ መንገድ የሚታወቅ ደራሲ ነው። አባ ጊዮርጊስ ዘጋስጫ ብዙ አብያተ ክርስቲያን ለቤተ ክርስቲያኒቷ ብዙ የድርሰት ስራዎችን አበርክቷል። ከነዚህ መጽሐፍ መካከል መጽሐፈ ሚስጥር ላይ የተወሰኑ ስነ ጽሁፋዊ ገጽታዎችን እንዳቀርብ ነው የተጠየቁት። መጽሐፉ ሲጀምር መጽሐፈ ሚስጥር ዘይትነገር ለመሃይምናን ወአኮ ለኢመሃይምናን በማለት ተደራሲያኖቹን ይለያል። ድርሰቱ በዋናነት የሚያምኑትን ብቻ የሚመለከትና ይዘቱም ነገረ መለኮታዊ ጭብጥ ላይ የተመሰረተ ሆኖ እናገኘዋለን። የስነ ጽሁፍ ቋንቋው ሃይማኖታዊ አቋምን ለመግለጥ የገባ ሲሆን በዚህ ውስጥ የተለያዩ የነገረ መለኮት እሳቤዎች በተለያየ አንጻር ተነስተው መልስ ተሰጥቶባቸው እናገኛለን። አስተምህሮ ከዚህ ዘመን ምእመናን የእውቀት አድማስ አንጻር የመጠቀ ሆኖ እናገኘዋለን። ለነገረ መለኮት ደቀ መዛሙርት ግን የውስጥና የውጭውን የቤተ ክርስቲያን የነገረ መለኮት አስተምህሮ እያነጻጸሩ ለመመርመርና ለመተቸት ድርሰቱ በጣም ወሳኝ ነው። በታላላቅ የቤተ ክርስቲያን ጉባኤዎች ላይ የተነሱትን የአስተምህሮ ፍንገጣዎች በቀደመው የክደት ላይ አበይት አቀንቃኞችን በመጠቃቀስ መልስ ተሰጥቶበታል። በዚህ አመላለስ ስልቱን፣ የማጣቀሻ መጽሐፍቱን፣ የአተረጓጎም ስልቱንና ሂሱን የተግሳጹን ባህል ለመረዳት ደግሞ በር የሚከፍት ነው። ምን አይነት የሂስ ባህል እንደነበረና የአተረጓጎም ስልት እንደነበረ በድርሰቱ ውስጥ በዘውትራዊ ንባባችን ውስጥ ያላጤናቸው ትኩረት ያልሰጠናቸው የመጽሐፍ ቅዱስ ጥቅሶች በተለያየ መንገድ ተተርጉሞ እናገኛቸዋለን። የአመሳሰል ብልሃቶቹም ብዙ ነገሮችን አካተው እናገኛለን። በዚህ ድርሰት ውስጥ የድርሰቱ አብይ ዓላማ ነገረ ሃይማኖት ቢሆንም ስነ ጽሁፋዊ ጉዳዮች ግን ተነስተዋል። የባህልና የስነ ጽሁፍ ጋዞች በውስጡ ይዟል ብዬ አምናለሁ። የመጽሐፈ ሚስጥር ስነ ጽሁፋዊ ረብ የመፈተሻችን አንጻር በትርጉም ስራው ላይ ብቻ መወሰን የለበትም ብዬ አምናለሁ። ለምን? የቋንቋውን አጠቃቀምና ስልቱን በጥልቀት ለመፈተሽ የግዕዙን ስነ ጽሁፍ ራሱን ችሎ ለማጥናት መጽሐፈ ሚስጥር ትልቁን ሚና የሚጫወት ነው። እኔ እስከማውቀው ድረስ እጅግ የበለጸገ የግዕዝ ቋንቋ አጠቃቀም በድርሰቱ ውስጥ እናገኛለን። የቋንቋውን ሕያውነትም እስኪሰማን ድረስ የአረፍተ ነገር አሰካኩን፣ የዘይቤ አጠቃቀሙን፣ የምሰላ መንገዱንና የአረፍተ ነገሮች ምጣኔዎችን በጥቅሉ ስነ ጽሁፋዊ ስልቶችን በሚያነሳበት ሁኔታ የግዕዙን ቋንቋ በራሱ ስናጠናው ግዕዝን ለማጥናት እንደገና ግዕዝን ለማዋቀር ባለው ሂደት ውስጥ ትልቅ ሚና አለው ብዬ አስባለሁ። ይህ በግዕዝም በራሱ ተፈጥሮ የማጣጣም ስልትን የሚጨምር ነው። አብዛኛውን ጊዜ ለይዘቱ ነው ትኩረት የሚሰጠው። ይሄ ችላ የተባለ ጉዳይ ይመስለኛል። ግዕዙን ራሱን አስችሎ ማጥናትና ወደ ሌላ ቋንቋ የተመለሰውን መጽሐፍ ማጥናት ሌላ ጉዳይ ናቸው፣ አንድ አይደለም። በሌላ አንጻር የነገረ መለኮት ምርምሮች የቀደምት አበዎችና የውጭ አብያተ ክርስቲያናትን አስተምህሮ ብቻ በንጽጽር ማጥናቱ እንዳለ አውቃለሁ። የነገረ መለኮት አስተምህሮ በንጽጽር ይጠናል። ግን በቤተ ክርስቲያናችን በነገረ መለኮት አስተምህሮ ውስጥ ያበረከተችውን አስተዋጽኦ ለነገረ መለኮት ተቋማት አንጥሮ ለማውጣት እንደዚህ አይነት ድርሰቶች መጠናት አለባቸው። የቴዎሎጂ ተቋማት የቤተ ክርስቲያኒቷን የነገረ መለኮት አስተዋጽኦ ለማጥናት እንደዚህ አይነት ድርሰቶች አንድ ላይ ተዋቅሮ ካልተጠኑ በእንግሊዝኛ ማጣቀሻ መጽሐፍ ብቻ በታጨቁ ስራዎች ሙሉ ሀሳብ ማግኘት ይከብዳል። ሆኗል እያልኩ አይደለም። የውስጥ ርዕይ ወይም የራስን ሰነድ በየወገኑ ለመመደብ፣ አዛምዶ ለማጥናት፣ የኢትዮጵያ ቤተ ክርስቲያን ውስጥ የነበሩ አስተምህሮች ምን እንደሆኑ ለማሳየት፣ አጠቃላይ ከባህልም ከተለያዩ አካባቢዎች የተወሰዱ የሕዝቡን አኗኗር የሚያሳዩ ነገሮችን ለመፈተሽ እንደዚህ አይነት ድርሰቶች ወሳኞች ናቸው። ይህን ካልኩኝ ውስን ምሰላዎችን በማንሳት የቻልኩትን ያህል አንዳንድ ነጥቦችን ከስነ ጽሁፍና ከሞራል አስተምህሮች አንጻር ላንሳ። የመጀመሪያ ጊዜ ማነሳው ተፈጥሮን በተመለከተ ድርሰቱ የሚያነሳውን ክፍል ነው። ቀጥሎ አስተማስሎ ወይም ደግሞ የመመሰል ስልቱን እና ሞራላዊ ጉዳዮችን፣ ሶስተኛ የሞራላዊ ጉዳዮችን፣ መጨረሻ ደራሲው የራሱን ማንነት የሚገልጽበትን ሂደት አለው። ጥቅሶቹን በግዕዝ በራሱ ቋንቋ ለማቅረብ ሞክራለሁ። ለምሳሌ ተፈጥሮን በተመለከተ ዲበ ሰረገላ ነፋሳት ለዐውደ ፀሐይ ዘያሰርቆ በህዋህወ ሰማይ በኃይለ ነፋሳት ዘይነፍሕ ወነበልባለ ፀሐይ እንዘ ይትዋራዕ ወለዐውደ ቀመሩ ለወርኅ ዘይዌስኮ ብርሃነ ለለ ጽባሑ እስከ ይመልእ ጥንቁቀ በዕለተ ገሃ እምከርሠ ደመናት ነጠብጣበ ዝናባት ዘይቀድሕ በጸዳለ መባርቅት እንዘ ይትጋዋሕ ወቃለ ነጎድጓድ እንዘ ይኬልዉ ሎቱ ይላል። እዚህ ውስጥ የምናገኘው አንዱ የመጽሐፈ ሚስጥርም ሆነ አጠቃላይ የጊዮርጊስ ዘጋስጫ ስራዎች ውስጥ ተፈጥሮ አንድ አምድ ሆኖ እናገኘዋለን። ተፈጥሮን የማድነቅ፣ ተፈጥሮ ውስጥ ያሉትን ውበቶች የማውጣት፣ የደመናውን ሂደት፣ የነጠብጣቦቹን ሂደት፣ ተፈጥሮ ውስጥ ያሉትን ሂደቶች ያሳየናል። እዚህ ውስጥ ስናይ ለምሳሌ የፀሐይ ጨረቃ ሙሉ የሚሆንበትን ሂደት፣ ከደመናቶች ውስጥ ነጠብጣቦቹ የሚጠራቀሙበትና የሚሰጡበትን ሁኔታ፣ ያ ውሃ ለመቅዳት አንድ ሰው ወደ ወንዝ በሚሄድበት ጊዜ በጨለማ ሰዓት እያበራ ወደ ወንዝ እንደሚሄድ የመባርቅቶቹ ወይም ደግሞ የተለያዩ መባርቅት የመብረቅ ብልጭልጭታ ልክ እንደ እሳቱ ነበልባል ወደ ወንዙ ሄዶ ውሃን እንደሚቀዳ አይነት አድርጎ ነው የሚያቀርብልን። ይሄ አጠቃላይ ምስላዊ በሆነ መንገድ ተፈጥሮ የሚሰራበትን ሂደት የሚያሳይ ነው። በሌላ ምንባብ ይሄ ምንባብ ዘብርሃናት በሚለው ላይ ነው። ድርሰቱ አጠቃላይ በዓመቱ በዓላት ልክ የተከፋፈለ ነው። ይሰግዱ ሎቱ አዕማደ መባርቅት ወይትለአኩ ሎቱ ፀዓዕ ወነጎድጓድ ወደመናት ወይረውጹ ሎቱ ነኰርኳረ ነፋሳት ሎቱ ይየብቡ መዋግደ አብሕርት ወሎቱ ይጠፍሑ አዕጹቂሆሙ አዕዋመ ገዳም ወአትክልት ይላል። በጥቅሉ አጠቃላይ ተፈጥሮ ለነገረ መለኮቱ ወይም ለሰማያዊው እሴት ተገዢ ሆኖ እናገኘዋለን። ለምሳሌ የባህር ሞገዶች ሲያጨበጭቡ እናያለን። አትክልቶችና ዛፎችም እጆቻቸውን እንቅስቃሴያቸው ለመለኮታዊው ኃይል ተገዢ ወይም ደግሞ አምላክን የሚያመሰግኑ ሆኖ የቀረቡበት ሂደት እንመለከታለን። ሰብአዊ ይዘት ነው ይዘው የቀረቡት። ይሄ ተፈጥሮን ያቀረበበት መንገድ ነው። ጊዮርጊስ ዘጋስጫን የምናገኘው ሃይማኖታዊ ጉዳዮችን በአስተማስሎ ወይም በመመሰል የሚያቀርብበት መንገድ ነው። ለምሳሌ አንበርናሁ ከመ ኅልቀት ውስተ ልብነ ወከመ ማዕተብ ውስተ መዝራዕትነ ወወደይናሁ ከመ ባሕርይ ውስተ አስከሬነ ልብነ ወከመ መካልየ ወርቅ ውስተ መዝገበ ሕሊናነ ለበስናሁ ከመ ሞጣሕት ወተዐጸፍናሁ ከመ ዐጽፈ ሜላት ቀነትናሁ ከመ ሰይፍ ዘሐራ ነገሥት ወተወልተናሁ ከመ ወልታ መዊእ ዘድልው ለንዋየ ቀትል። እስመ መልአ ፍቅረ ዚአሁ ከመ ተከዜ ግዮን በወርኃ ኤሎል ወከመ ተከዜ ዮርዳኖስ በጊዜ ማእረር ወከመ ተከዜ ጤግሮስ ዘአሜ ክረምት ወከመ ተከዜ ኤፍራጥስ አመ ይሰዊ ስርናይ። ሰቀዮ ለልብነ በአፍላገ ወንጌል ወአጽበቶ ለሐመርነ ውስተ ቀላየ ሃይማኖት መስቀለ ገብረ እምዕፀ ሊባኖስ ዘውእቶሙ ነቢያት አዕጹቂሁ አብርሃም ይስሐቅ ወያዕቆብ። ወኖላትያተ አርአየ እለ ይትኬነዉ ውስተ ባሕረ ዓለም 12 ዕደወ ኃይል ዘእምሕዝበ ዲያስፖራ ዘውእቶሙ ሐዋርያት ወለመርድአ ግብር ዘይተግህ ኀረየ አሐደ ወሬዛ ዘእምጠርሴስ ወህየንተ መቃድፍ 70 ዕደው እለ ይትራድእዎ ለአርጹ ሐመር ይላል። በጥቅሉ እዚህ ውስጥ የምናገኘው መንፈሳዊ እሴቶች ወይም ደግሞ አጠቃላይ የሰው ልጅ የስነ ልቦና ሂደቶች ሁሉ ለመለኮታዊ እሴቶች ገብረው ነው የምናገኛቸው። ለምሳሌ የከበረው መዝገብ ሕሊና ሆኖ እናገኘዋለን። ሕሊና ውስጥ መለኮታዊ እሴት የወርቅ መክሊት ሆኖ ወይም የወርቅ ሳንቲም ሆኖ እዛ ውስጥ ሲቀመጥ አስከሬነ ልብነ ብሎ ያመጣል። የምንለብሰው፣ የምንታጠቀው፣ አጠቃላይ መንፈሳዊ እሴቶች በሚታጠቁት፣ በሚያዝ፣ በሳጥን ውስጥ በሚቀመጡ ነገሮች ተገልጸዋል። ቀጥሎ በተፈጥሮ ነው። ለምሳሌ የአባይ ወንዝ ወይም ደግሞ የግዮን ወንዝ መሙላት፣ የተለያዩ ወንዞች ወይም ደግሞ አራቱ አፍላጋት፣ ትላልቅ አፍላጋቶች የሚሞሉበት ሂደት ከመንፈሳዊ እሴትና ከወንጌል መስፋፋት ጋር ተያይዞ ተጠቅሷል።
መርከቡ እዛ ላይ ሲንሳፈፍ እንመለከታለን። መርከቡ የተሰራበት እጽ ነቢያቶች ሆኖ እናገኛለን። ያ አብርሃም፣ ይስሐቅ፣ ያዕቆብ የቀደምት አበው ሆኖ እናገኛለን። ከዛ በኋላ የመርከቦቹ መርከበኞቹ ሐዋርያት ሆኖ እናገኛለን። 70 አንዱ ለመርከቡ ስራ ደግሞ የሚተጋው ጠርሴሳዊ የጳውሎስ እንደሆነ እናገኛለን። 70ው አርድእት ደግሞ የመርከቡ ስራ በተፋጠነ መንገድ እንዲሰራ የሚራዱ ሆነው እናገኛለን። በጥቅሉ በባህር ላይ ባለ ወይም ደግሞ በአንድ በሚታይ ምስል የሃይማኖታዊ እሴቱን መስሎ የማቅረብ ሁኔታ ውስጥ ሂደትን እናያለን። ሌላው የጊዮርጊስ ዘጋስጫ የአስተማስሎ መንገድ የምናገኘው ትምህርትን በተመለከተ በሚያነሳበት ሁኔታ ነው። ለምሳሌ በመማር በኩል ያለውን የትምህርትን ዋጋ በማሳየት፣ ለመማር ያልፈለገውን አካል አንተሰ ተመሰልከ ከመ ተክል ዘእንበለ ፍሬ ወኦመ ዘእንበለ ቆጽል ፈለገ ዘእንበለ ውሒዝ ዐዘቅተ ዘእንበለ ማይ ንጉሠ ዘእንበለ ጌራ ደመና ዘእንበለ ዝናብ ወሰዊተ ዘእንበለ መስበልት አበ ዘእንበለ ሀብተ ሲሳይ ወእመ ዘእንበለ አጥባዕት እያለ ያቀርብልናል። በጥቅሉ ይሄ ሀሳብ ምንድን ነው ካልን ያልተማረውን ሰው ተክል አድርጎ ፍሬ አልባ ተክል፣ ቅጠል አልባ ዛፍ፣ ውሃ አልባ ወንዝ አድርጎ ያቀርብልናል። ደመና አልባ ዝናብ፣ አልባ ደመና እና ያላፈራና ያልዘረዘረ የእሸት ፍሬ አልባ እሸት አድርጎ ያቀርብልናል። በር አልባ ደግሞ መዝጊያ የለው በር አድርጎ ያቀርብልናል። እና መማርን በትልቁ መንገድ ለማሳየት የመማርን ዋጋ የመመራመርን ዋጋ የሚያነሳ ነው። በዘመኑ በነበረው የትምህርት ዓለም ማለት ነው። በሌላው ድርሰቱ ውስጥም እንዲሁ ይሄ ምንባብ ዘጌና ላይ ነው ያቀረበው። መድፍን ኅቡእ ዘውስተ ከርሠ መጻሕፍት ዘኢይሬእዮ ዕውረ ልብ ቀርን ዘይጸርሕ በአፈ ነቢያት ወኢይበውእ ውስተ እዝነ ድንቅወ ሕሊና መናስግተ ሐጺን ዘኢይትረኀው በእደ ነሃቢ ወማዕጾ ብርትኒ ይትመሰው በምንሃብ ወልበ አብድ አልቦ ዘይክል አርኅዎቶ ኢበቃለ ጥበብ ወኢበቃለ መጻሕፍት። አንብቦተ መጻሕፍት ከመ ነበስባሰ ነፋስ ውስተ አፉሁ ይትሜካሕ በአንብቦቱ ወኢየአምር ዘውስቴቱ ይመስል ዘይሬኢ መዝገበ ቤተ ንጉሥ ዕጽወ ምንተ ያወስእ በእንተ ንዋይ ይለናል። በጥቅሉ እዚህ ጋር ጊዮርጊስ አሁን ማንሳት የፈለገው አንድ የተዘጋ መዝገብ ውስጥ ያለውን ሀብት የጎብኚው ወደ አንድ የንጉሥ ቤተ መንግስት ቢሄድ ቤተ መንግስቱ ከተዘጋ ውስጥ ያለውን ነገር ስለማያይ የሚናገረው ነገር እንደሌለ የመጽሐፍቱን ቃል ያለማወቅን ችግር በይበልጥ በማንበብ ብቻ እውቀቱ የሚመሰረት ሳይሆን በውስጡ ያለውን ነገር በትክክል ማወቅ አስፈላጊ መሆኑን የሚያነሳ ነው። ምሰላ ውስጥ ያሉት ቃላቶች ይህንን የሚያሳዩ ናቸው። በማንበቡ ብቻ ይመካል፣ ነገር ግን በውስጡ ያለውን አንድን ነገር አያውቅም በማለት ነው። ለምሳሌ ብረትን በማጋል ልንለውጠው ወይም ልናስተካክለው የምንችለውን ነገር ልናደርገው እንችላለን። የሰነፍን ልቦና ግን እንደዚህ አድርገን መለወጥ አንችልም በማለት ይህንን ነገር ያነሳል። ሌላ አንድ ሀሳብ ላንሳ፣ የጊዮርጊስ ዘጋስጫ የሚያነሳቸው ለምሳሌ በዘመኑ የገጠመው አንድ የባህል ቀውስ አለ ብዬ አስባለሁ። መንፈሳዊ እሴቶች ውስጥ በአንድ ወገን ብቻ አይሰራም፣ በተለያየ ወገን ነው የሚሰራው። ራሱ በአብያተ ክርስቲያናቶች ውስጥ ያሉ ሰዎች ከትምህርቱ ጋር ያላቸው ትውውቅ፣ በወቅቱ ለእውቀት የሚሰጠው ስፍራና ሳያውቁ ሰዎች ደግሞ የሚያስተምሩበት ሂደት ያንን የሚያሳይ ነው። ወቦ እምኔነ እለ ይሰመዩ ክርስቲያነ ወይተልዉ አሰረ ትምህርቶሙ ይልና እለ ይሜህሩ ፈጠራ ዘእምጉሥዓተ ልቦሙ፣ ባለመማር ባለማወቅ ዝም ብሎ አንደበታቸው ላይ የመጣውን ነገር ብቻ የሚናገሩ ሰዎች እንዳሉ ይናገራል። እለ ጻጹተ ይነጥፉ ወገመለ ይውህጡ፣ ትላልቁን ነገር እየሰሩ ትናንሹን ነገር በመጸየፍ ወይም ደግሞ የሚያወሩ አካላቶች እንዳሉ ያወራል። እለ በሊዐ ሥጋ እንስሳ ይቴርሙ ወበሊዐ ሥጋ ሰብእ ይተጉ፣ የእንስሳቱን ስጋ ለመብላት እየተጸየፉ ደግሞ የሰውን ስጋ በሐሜት ላይ አብዛኛውን ጊዜያቸውን የሚያሳልፉ አካላቶች፣ ይህ ሞራላዊ ጉዳዮችን ባነሳበት ነው። እሉ እሙንቱ እለ ይለብሱ ሜላተ ወይዘግቡ፣ እለ ይለብሱ አምእስተ ወይለብሱ ሜላተ፣ የቆዳ ልብሶችን እየለበሱ ግን የግምጃ ልብሶችን የሚሰበስቡ አካላቶችን መኖራቸውን ያሳያል። እለ ቀዲሙ ታረምዎ ለአሣእን ወድኅረ የሐውሩ በዘርበናት ወበቆጰናት። መጀመሪያ በባዶ እግራቸው የመንከራተት ወጣ ውረድ የማሳየት ህይወትን ካሳለፉ በኋላ ኋላ ደግሞ በዛ ህይወት መቆየት ስላልተቻለ እንደገና እያማረጥክ መልበስ እያማረጥክ ጫማ የማድረግ ሂደት ውስጥ እንደገቡና በመጀመሪያው በተሰለፉበት ዓላማ የመዝለቅ ችግር እንዳለ ያሳያል። ይሄንን ተከትሎ የመጣውን ነገር ሲያመጣ ቀዲሙ የሐውሩ ገዳመ ወአድባረ ወበዓታተ ወድኅረ ይትወሀቡ በአዕጻዳተ ነገሥት። መጀመሪያ ወደ ገዳማት ወደ አድባራት መንቀሳቀስ አበዙ። ኋላ ደግሞ ያም አልተሳካም። ያ ቀርቶ ደግሞ በቤተ መንግስት ውስጥ ሽርሽር እንዳበዙ እና አብዛኛው የመጀመሪያው የተጠሩበትን እሴት በአንድም በሌላ መንገድ መጣላቸውን ያሳያል። እና ይህን ተከትሎ ይህን ብቻ አላሳዝነው፣ ለምን ሄዱ የሚለውን ነገር ሳይሆን ከመ ኢይትመሀሩ መጻሕፍተ ነቢያት ወሐዋርያት በንኡሶሙ ወፅኡ ገዳመ ወተግህሡ እምዐጸደ ቤተ ክርስቲያን እንተ ይእቲ እመ ኩልነ። የመጀመሪያ ከቤተ ክርስቲያኒቷ ትምህርት የሁላችን እናት ከሆነች ከቤተ ክርስቲያን ወተት የትምህርቱን ወተት ጠጥተው እንዳያድጉ መጀመሪያ በገዳማዊ ሕይወት ውስጥ አብዛኛውን ጊዜያቸውን አሳለፉ። ኋላ ቤተ መንግስት ገቡ። ቤተ መንግስት ከገቡ በኋላ ደግሞ ዝም እንዳይሉ ወመሀሩ ዘኢተምህሩ ወሰበኩ ዘኢያእመሩ፣ የማያውቁትን ሰበኩ፣ የማያውቁትን አስተማሩ ይለናል። ስለዚህ ይልህቁኑ ሕፃን ዘእንበለ ጥበ እሙ፣ ሕፃን ያለ እናቱ ጡት ያድጋልን ይልና ለሐወት ገዳም በኀጢኦቶሙ፣ ገዳማትና አድባራት እነሱን በማጣት አዘነች ወይም አለቀሰች ይለናል። እና ወነክነኩ አዕማዲሃ ሐዋርያተ ወሰበሩ አናቅጺሃ ነቢያተ። ትልቁ የሞራል እሴት መውደቁ መሰረት የሚሆነው አንደኛው የቅጽር መፍረስ፣ የአምድ መነቅነቅ ነው። በሩ ከተሰበረ የሚወጣውና የሚገባው አይታወቅም። ጊዮርጊስ ዘጋስጫ በወቅቱ የገጠሙትን ሁለት አይነት መደቦች፣ አንደኛ በብሕትውና ሕይወት ውስጥ ያሳለፉትን የመነኮሳቱን ሕይወትና ለመማር የፈለጉትና በቤተክርስቲያን መሰረታዊ ትምህርት የሄዱት መካከል ላይ ያለው ልዩነት ነው። ወዲያውኑ የቤተ መንግስት አካላት መሆን የፈለጉት የተማሩት ሰዎች አይደሉም፣ ያልተማሩት ሰዎች ናቸው ቀጥታ ቤተ መንግስቱ ዘልቀው የገቡት። ደግሞ ቤተ መንግስት መግባታቸውን ብቻ አይደለም የሚነቅፈው። ከዛ በኋላ ቀስ በቀስ ያልተማሩትን በማስተማር የቤተ ክርስቲያኒቷ ቅጽር ወይም ደግሞ በሩ እንደተሰበረና አምዱ እንደተነቃነቀ ያሳያል። አምዱና በሩ ከተሰበረ ደግሞ የሚገባውና የሚወጣው አይታወቅም። አንድ ተቋም ህልውና የሚታወቀው የአምዶቹና የበሮቹ የበሩ መኖር ነው። ስለዚህ ይሄ በወቅቱ የነበረውን ሂደት ለመግለጽ የአስተማስሎ ዘዴን ነው የተጠቀመው። ሞራላዊ እሴት ሊወድቅ እንዴት እንደሚችል፣ ሰዎች በተጠሩበት ዓላማ መዝለቅ ሲያቅታቸው ያ የነሱ ጉዳይ የግለሰብ ጉዳይ ሳይሆን ከተቋሙ ጋር እንዴት ሊተሳሰር እንደሚችል እና መጻኢው ችግር ደግሞ የቤተ ክርስቲያኒቷ መሰረታዊ ትምህርቶች በአንድም በሌላ መንገድ ሊጣሱ እንደሚችሉ በዚህ ትልቅ አስተማስሎ ይሄም ብቻ ሳይሆን ሁሉንም የትምህርት ተቋም የሚገልጽ ይመስለኛል። አንድ የትምህርት ተቋምን ወስደን የአዲስ አበባ ዩኒቨርሲቲን በሩ መግቢያ በሩ ላይ ያለው ነገሮች የሚወጣውና የሚገባውን የመመዝገቢያና የመቀበያ መንገዱ ከተሰበረ የሚገባውም አይታወቅም፣ የሚወጣውም አይታወቅም። ስለዚህ ይሄ ትልቅ ምስል ነው። አንድ ተቋም የተቋሙ ህልውና በበሩና በአምዱ ላይ መስሎ ነው ያቀረበልን እና ይሄ ደግሞ በዛ ገዳማትና አድባራት ውስጥ የነበሩት ገዳም ልክ እንደ አንድ ሰብአዊ ዘይቤ ምንድን ነው የሚያለቅሱ ሆኖ እናገኘ። አድባራቶቹ ሲያለቅሱ እነዛን የገዳሙ አካላት የሆኑትን በማጣታቸው የሚያለቅሱበትን ሁኔታ ያቀርብልናል። በጽሐ ጊዜ ቃዑ ለንእረር መጻሕፍተ ኀለፈ ዝናመ ነቢያት ንግበር መጸወ ዘሐዋርያት ተቀስመ ሕንባበ ወይን እምዐጸደ ወይኑ ለእግዚአብሔር ናስተዳሉ ምክያደ ውስተ መቅደሱ ተጐነከ ክምረ ስርናይ ጸዓዳ ንእሪ ክርዳደ ለአንድዶ ናኪድ ከላስስቲነ በእግረ አፍራስ ጻዕድኢዳን ዘውእቶሙ ሐዋርያት ንጹሐን ይላል። እዚህ ጋር ደግሞ አጠቃላይ አንድ የአዝመራን ወቅት ነው የሚያመጣልን። እህል የሚሰበሰብበትን፣ እህል ለመሰብሰብ በሚካሄድበት ጊዜ የዝናቡ ወቅት ማለፍ አለበት። የነቢያትን የትንቢት ወቅት እንደ ዝናብ ወቅት አድርጎ ነው የሚያቀርብልን። ከዛ ከዝናቡ ወቅት በኋላ ደግሞ የአበባው ወቅትና የመጸውን ወቅት ያቀርብልናል። ከዛ ከመጸው ወቅት እህሉ የተሰበሰበ ተቀስመ ሕንባባተ ወይን እምዐጸደ ወይኑ ለእግዚአብሔር፣ ከእግዚአብሔር የወይን ተክል ስፍራ የወይኑ ፍሬ ተሰብስቧል ነው የሚለን። ከዚህ በኋላ አውድማን እናዘጋጅ። ቤተክርስቲያንን ደግሞ ወይም ሃይማኖታዊ ትምህርት የሚሰጥበትን ደግሞ እንደ አውድማ ነው የሚያቀርብልን። እዚህ አውድማ ላይ እህሉን ተሰብስቧል። ከዛ እህሉን ወደ አውድማ ለማምጣት አውድማው ሲሰራ እናያለን። ተጐነከ ክምረ ስርናይ ጸዓዳ፣ ነጩ የስንዴ ክምር፣ በጣም ነጭ ስንዴ ክምሩ በጣም ተከምሯል ነው የሚለን። ያ ክምር ወደ አውድማ የሚመጣበትን መንገድ እናያለን። ከዛ በኋላ ከስንዴው መካከል ያለውን እንክርዳድ እናስወግድ እና እናጥራ የሚል ነገር እናያለን። ከዛ ነጫጭ ፈረሶች ደግሞ አውድማውን ለማሄድ ሲመረጡ እናያለን። እነዚህም በሐዋርያት አምሳል የሚያቀርብ ነው። ስለዚህ በጊዮርጊስ ዘጋስጫ ድርሰቶች ውስጥ ይህን እናያለን። ንሴሰ እክለ ሥርናይ ዘመንፈስ ዘውእቱ ቃለ እግዚአብሔር፣ የመንፈስ ምግብ የሆነውን የእግዚአብሔርን ቃል እንመገብ በማለት ለቃለ እግዚአብሔር ወይም ደግሞ ለእግዚአብሔር ትምህርት ያለውን ጥማት ያሳያል። ቀደም ብዬ ባነሳሁት ለምሳሌ ያልተማሩትን ሰዎች በደረቀ ወንዝ፣ ቅጠል አልባ በሆነ ዛፍና ፍሬ አልባ በሆነ ተክል በምሳሌ አቅርቧል። ወይም ደግሞ ባዶ በር በሌለው በር ምሳሌ፣ ውሃ ባላዘለ ደመና በማቅረብ ለትምህርትና ለመንፈሳዊ እሴት እንዴት መቆም እንደሚቻል፣ እንዴት ለዛ መድከም እንደሚቻል ያሳያል። ሌላ አስተማስሎ የሚያቀርብበት ክፍል ያገኘሁት ብዙ ስራዎች ውስጥ ብዙ አስተማስሎ የተሞላ ነው። ቢሆንም እስመ ኩሉ ዘያንሶሱ በጽልመት ያቀድም ማኅቶተ ቅድመ አዕይንቲሁ ከመ ያስተርኢ ሎቱ ፍኖቱ። አንድ ሰው በመንገድ ላይ የሚጓዝ ከሆነ ጨለማውን ለማስወገድ መጀመሪያ ጨለማው እንዲታየው ከፈለገ ብርሃኑን አስቀድሞ ወደፊት ነው የሚያበራው እንጂ ከኋላ ሆኖ ወደ ራሱ አያበራም። እና በብርሃነ ማኅቶት ያቀድም ውሂበ፣ ይህንንም ከምጽዋት ሕይወት ጋር ያያይዘውና ወካዕበ ለእመ አኅተዉ ሎቱ እልፈ ማኅተወ ድኅሬሁ ለዘነገደ ቅድመ ኢይበቍዖ ብርሃነ ማኅቶት እስመ ጽላሎተ ርእሱ ያንሶሱ ቅድሜሁ ወይከውኖ ዕቅፍተ። አንድ ሰው ቀድሞ እየሄደ እኛ ከኋላ ሆነን 1000 መብራት ወይም 10,000 መብራቶች ከወደ ኋላ ብናበራለት የራሱ ጥላ ተፈጥሮ ፊት ለፊቱ ላይ እንቅስቃሴ ስለሚያደርግ ያ ሰው ያንን ነገር ለማየት እንዴት እንደሚቸገር ያሳየናል። መንፈሳዊ እሴት በሕይወት ሳለ እያንዳንዱ አካል ማድረግ እንደሚገባውና ነገሮችን ማስቀደም እንዳለበት ይነግረናል። ሌላ ሞራላዊ ሕይወትን ካነሳባቸው ነገሮች መካከል ለምሳሌ አንዱ ሕጽቡ ልበክሙ በሥጋክሙ በነቅዐ አንብዕ፣ ስጋችሁን በእንባ ነጠብጣብ እጠቡ ይልና አንዱ የሕጽበትን concept ያነሳል፣ የመታጠብን። ሌላ ሕጽቡ ልበክሙ በየዋሃት፣ ልባችሁን ደግሞ በየዋህነት በገርነት ልባችሁን እጠቡ ይላል። ይሄ በመንፈሳዊ እሴት ውስጥ ትልቁ አምድ ነው። በዚሁ ክፍል ላይ ጊዮርጊስ አንድን ሀሳብ ሲያነሳ ምን ይለናል? እስመ ሰዋስው ትሕትናሁ ለሰብእ ይክል አዕርጎቶ እስከ ሰማይ ወለሰዋስወ ዕቡያንሰ አልቦቱ ሥልጣን ለአዕርጎ ዘእንበለ ለአውርዶ ይለናል። አንድን መሰላል ፊት ለፊታችን ያቀርበናል። ወደ ላይ የሚያስወጣው መሰላል በትሕትና ላይ የተመሰረተ ወይም ደግሞ የራስንም አቅም ሆነ የሚሰሩትን ነገር ለይቶ ከማወቅ በመንፈሳዊ እሴት የታሸ ትሕትና ወይም ደግሞ በግብዝነት መንፈስ ውስጥ የሚመነጭ ሳይሆን ከውስጠት የመነጨውን የትሕትና መንፈስ በመሰላል ያቀርብልናል። ያ መሰላል ወደ ላይ ያስወጣል ይለናል። ይሄ መሰላል የዋሃኖቹ ወይም የትሑታኖቹ ብቻ ሳይሆን የሚኮሩት የሚታበዩትም ቢሆን መሰላል አላቸው ይለናል። የእነሱ መሰላል ግን የማውረድ መሰላል፣ ወደ ታች የሚያወርድ እንጂ ወደ ላይ የማያወጣ መሰላል ነው ይለናል። የመሰላሉን የታችኛውን ክፍል ወይም ከላይ ወደ ታች የመውረጃውን ክፍል ለሚታበዩትና ለሚኩራሩት ይሰጠና ከታች ወደ ላይ መውጣውን ግን ደግሞ ለትሑታኖቹ ይሰጣል። ስለዚህ አንዱ በቤተ ክርስቲያን ውስጥ ከሚጠበቁት ወይም ደግሞ በዚህ መጽሐፍ ውስጥ የምናገኘው ትልቁ እሴት የትሕትናና የገርነትን ሕይወት መጠበቅ እንዴት እንደሚቻል የሚያሳይ ነው። መዋግደ አዝማን ሆኮ ለሐመረ ልብየ ወሊቀ ኖትያት ሀደፈኒ በመቃድፈ ጥበቡ ይላል። ሌላ ቦታ ላይ የዘመን ማዕበል የልቤን መርከብ አናወጠው፣ ነገር ግን የመርከቡ መሪ ወይም ደግሞ የመርከቡ አለቃ መርከበኛው መርከቡን በጥበቡ መቅዘፊያ በተስተካከለ ሂደት እንዲሄድ ቀዘፈው ይለናል።
ስለዚህ ብዙ ጊዜ የዘመንን እንደ ማዕበል የሰው ልቦና ያ ማዕበል የሚመላለስበት ስፍራና በይበልጥ በመንፈሳዊ ሕይወት ውስጥ ሕይወትን የሚመራው የእግዚአብሔርን እሳቤ ደግሞ በመርከቡ አለቃ ወይም በመርከቡ መሪ ካፒቴን ያቀርብልናል። መቃደፈ ጥበቢሁ በጥበቡ መቅዘፊያ ሲቀዝፍ እንመለከታለን። ይህንን ያህል የጊዮርጊስ ስራዎች እንደዚህ አይነት የአስተማስሎ ስራዎች አለባቸው። ዘአስተርአዮሙ ለነቢያት በዘዘዚአሁ አርአያ ወሶበ ንሰምዮ አምላከ ይትረከብ በኀበ አቡሁ ይለናል። ሰብአ በኀበ እሙ፣ ዕፀ ገነት በኀበ አዳም፣ መስዋዕተ በኀበ አቤል፣ መስዋዕተ በኀበ አቤል፣ መዓዛ በኀበ ኖህ፣ ህብስተ ወይነ በኀበ መልከ ጼዴቅ፣ ፋጻ ቀጢን በኀበ ኤልያስ፣ ወጸቃዋ መዓር በኀበ አስኔት። አሁን የጊዮርጊስ ዘጋስጫ ስራዎች ውስጥ አንዱ የምንታዘበው ነገር የመመሰል የአስተማስሎ concept ነው። አስተማስሎ በብሉይ ኪዳን ውስጥ ያለ ጽንሰ ሀሳብ ነው። ነባር በመጽሐፍ ቅዱስ ውስጥ ያለ ነው። ግን ይህንን አስተማስሎ ምንድነው የሚያደርግልን? በአባቱ ዘንድ እንደ አምላክ ስናየው፣ በእናቱ ዘንድ ደግሞ እንደ ሰው፣ በአዳም ዘንድ እንደ ዕፀ ሕይወት፣ በአቤል ዘንድ እንደ በግ እያለ በተለያዩ መንገድ በኖህ ዘንድ እንደ መልካም መዓዛ እንመለከተዋለን ይለናል። ለምሳሌ መልከ ጼዴቅ ጋር ስንደርስ ህብስትና ወይን ሆኖ እናገኘዋለን። ኤልያስ ጋር ስንሄድ ትንሽ ቀጭን ድምፅ ሆኖ እናገኘዋለን። ፋጻ ቀጢን ብሎ ያቀርብልናል። ከብሉይ ኪዳን ተረፈ ብሉይ ኪዳን ውስጥ የመጽሐፈ አስኔት ውስጥ አንድ ሀሳብ ያቀርብልናልና መጽሐፈ አስኔት ወጸቃዋ መዓር በኀበ አስኔት፣ በአስኔት ዘንድ የማር ወለላ ሆኖ እናገኘዋለን ይለናል። ይሄ እንግዲህ ጊዮርጊስ ዘጋስጫ አስኔትን በተለያዩ ድርሰቶች ውስጥ በማንሳቱ ይታወቃል፣ ይለያል። የራሱን ማንነት በሚያቀርብበት ጊዜ የመጨረሻውን ሀሳቤ ላቅርብና የራሱን ማንነት ሲያቀርብ ይቤ ጊዮርጊስ ሰግላዊ ዘበሃይማኖት ክርስቲያናዊ ዘበሕገ ሙሴ ኦሪታዊ ዘበክርስቶስ ወንጌላዊ፣ ራሱን እንደ ኦሪታዊ፣ እንደ ክርስቲያናዊ፣ እንደ ወንጌላዊ አድርጎ ያቀርባል። በአንድ ቦታ ላይ ይቤ ጊዮርጊስ ጽዩዐ ምግባር በኃጣውእ ርቱዐ ሃይማኖት፣ ራሱ እንደ ርቱዐ ሃይማኖት ብሎ ያቀርባል። ድርሰቶቹም የርቱዐ ሃይማኖት ስራዎች ጋር የሚመሳሰል ነው። አብዛኛዎቹ ርቱዐ ሃይማኖት ብሎ አንድ ድርሰት የደረሰ እሱ ነው ብለን ለመገመትም የሚያስችል ፍንጮች በስራዎቹ ውስጥ እናገኛለን። እቤ አነ ጊዮርጊስ ምስኪን ዘኢትዮጵያ ይላል። እኔ የኢትዮጵያ ምስኪን የሃይማኖት አገልጋይ ነኝ ብሎ ራሱን ከኢትዮጵያ ጋርም አስተሳስሮ የመግለጽ ባህል አለው። ብዙ ጊዜ ይህንን ያነሰዋል እና ጊዮርጊስ ዘጋስጫ የራሱን ማንነት ከሀገሩ ሁኔታ ጋር አስተሳስሮ የሚገልጽ፣ ደግሞም በድርሰቱ ስራዎች ውስጥ መንፈሳዊ እሴቶችን በጥልቀት የሚያነሳና የአስተማስሎ ተፈጥሮን፣ ነገር ሃይማኖትን፣ ሞራላዊ ጉዳዮችንና እሴቶችን በጥልቀት የሚያነሳ ደራሲ ነው። ይህን ያህል የስነ ጽሁፍ ቅንጭብ ሀሳብ ማለት ነው። የተወሰዱ ሀሳቦችን ከማሳየት አንጻር እንዲህ እንዲህ አይነት ነገሮች በጥልቀት ቢጠኑ ቢመረመሩ በሁለት በስነ ጽሁፍ ተቋማትም ይሁን በሃይማኖት ተቋማቶች ውስጥ ስነ ጽሁፋዊ አንጻሩና ነገረ መለኮታዊ አንጻሩ በአግባብ የማጥናትና የማዋቀር ስራ ቢሰራ የተሻለ የሀገር ስነ ጽሁፍ ስራን ለመንደፍ የሚያስችል ይመስለኛል። አመሰግናለሁ።
ምሕረት በላይ በዝቶ ፍቅርህም ያስለቅሰኛል። አምባ መጠጊያ ስትሆነኝ ስላንተ ፍቅር በደሌ አንገት ቢያስደፋም ምሕረት ለኔ አልጎደለም፣ ምሕረት ለኔ አልጎደለም። ምሕረት በላይ በዝቶ ፍቅርህም ያስለቅሰኛል። አምባ መጠጊያ ስትሆነኝ ባፌ ምስጋና ይሞላል። ቢፈርድም ዓለም በኔ ላይ አንተ ነህ የነፍሴ ፀሐይ፣ ምሕረት እያስተማረኝ በፍቅር ስንቱን አለፍኩኝ፣ በፍቅር ስንቱን አለፍኩኝ። ምሕረት በላይ በዝቶ ፍቅርህም ያስለቅሰኛል። አምባ መጠጊያ ስትሆነኝ ባፌ ምስጋና ይሞላል። ልስጥ ብል ላንተ ምን አለኝ ሳልበቃ ልጄ ስትለኝ፣ መልካም ነህ ቸሩ እረኛዬ፣ መዝሙሬ ይፍሰስ በእንባዬ፣ መዝሙሬ ይፍሰስ በእንባዬ። ምሕረት በላይ በዝቶ ፍቅርህም ያስለቅሰኛል። አምባ መጠጊያ ስትሆነኝ ባፌ ምስጋና ይሞላል። ምሕረት በላይ በዝቶ ፍቅርህም ያስለቅሰኛል። አምባ መጠጊያ ስትሆነኝ ባፌ ምስጋና